ጠላቴን መውደድ እንድችል፣ ለክፉ መልካም እንዳደርግ፣ ብርሃኔ እንዲበራ፣ በቅንነት እንድኖር፣ ንጹሕ ልብን ፍጠርልኝ፣ ፍጠርልኝና ባንተ የታየው በእኔ የሚታይ ጌታ ሆይ።
እንዴት ዋላችሁ? Hello፣ እንዴት ዋላችሁ? እግዚአብሔር ይባረክ። ቅድም ፓስተር ሲጸልይ አንድ ቃል መታኝ። ያንን ቃል አነብላችኋለሁ። ወደ መልእክቴ ከመሄዴ በፊት ምንድን ነው ያለው? በሁለት ሀሳብ እስከ መቼ ነው የምታነክሱ አለ። በሁለት ሀሳብ እንዴት ታነክሳላችሁ? በሁለት መንገድ ላይ ለመሄድ አይቻልም አይደል? ሰው የሚሄደው እንደዛ ነው አይደለም? ግን እንደዚህ ለመሄድ ይችላል? በጣም ያስቸግራል። ስለዚህ ኤልያስ የበኣል ካህናትን challenge ለማድረግ እስራኤልን በሙሉ ጠርቶ ለእስራኤል ልጆች ተሰብስቡ አለና ከተሰበሰቡ በኋላ እስከ መቼ ድረስ በሁለት ሀሳብ ታነክሳላችሁ? እግዚአብሔር ከሆነ እግዚአብሔርን አምልኩ፣ በዓል ደግሞ እግዚአብሔር ከሆነ አምልኩት። ግን ሁለት ምርጫ የለም አላቸው። እንጸልያለን። ሃሌሉያ። እኛም ያንተ ነን፣ ጊዜውም ያንተ ነው፣ ሕይወታችንም ያንተ ነው፣ ይሄ ቦታ ያንተ ነው። እግዚአብሔር አምላካችን ሆይ እናመሰግናለን። የኔ ጌታ ቃል ኪዳንን አክብረህ ሁል ጊዜ እንደ ቃል የምትሄድ፣ እንደ ቃል የምትኖር፣ እንደ ቃል የምትሰራ አንተና አንተ ብቻ ስለሆንክ እናመሰግናለን። ጌታ ኢየሱስ ለደቀ መዛሙርቶችህ የሰጠኸው ቃል፣ ከዛ በኋላ ወደ እኛ የተላለፈው ቃል፣ ዛሬ ደግሞ እኛ ያለን ቃል፣ ያ ተስፋ ቃል በመካከላችን እንዳለ፣ አንተ በዚህ ቦታ እንዳለ፣ በስሜ ሁለት ወይ ሶስት ሆናችሁ ስትሰበሰቡ እኔ በመካከላቸው እገኛለሁ ስላልክ እዚህ ስለተገኘ ተመስገን። አምላካችን ሆይ ተገኘ አንልህም፣ ተገኝተሃል። ግን ተናገረን እንሰማሃለን። እንድትናገረን እንሰማሃለን። አምላካችን ሆይ ዛሬ የሚቆረጠውን ቆርጠህ፣ የሚጠገነውን ጠግነህ፣ ሕይወታችንን አስተካክለህ ጌታ ሆይ ለዘላለም እስከዛች ቀን ድረስ እኔን ወገኖቼን እንድትጠብቀን፣ እንድታድሰን፣ እንድታስታጥቀን አምላካችን ሆይ አእምሯችንን እንድትከፍት፣ ልባችንን እንድትከፍት እንጠይቅሃለን። ስለሰማህን ስለምታየን ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። በታሪክ ነው የምጀምረው። በታሪክ እጀምራለሁ። የ1973-75 በአውሮፓ አቆጣጠር ፕሬዚዳንት ኒክሰን የአሜሪካን አገር ፕሬዚዳንት በነበረ ጊዜ የአሜሪካን ሀገር ውጭ ጉዳይ ሚኒስትር በጣም የታወቀ እስራኤላዊ ነው፣ በትውልድ በዘሩ ማለት ነው፣ ግን አሜሪካዊ ነው። አንድ ነገር ይናገር ነበር። ሁል ጊዜ ካቢኔዎቹ ሲሰበሰቡ፣ የኒክሰን ካቢኔዎች ሲሰበሰቡ እሱ ነው የሚናገረው። የውጭ ጉዳይ ሚኒስትር secretary ስለሆነ ይናገራል። ምን ይላችኋል? "Ladies and gentlemen, ladies and gentlemen፣ ክቡራን ሴቶችና ወንዶች እህቶቻችን" ይላል እና ዛሬ የምንወስነው ይላል። ዛሬ እኛ የምንወስነው ውሳኔ የዓለምን ታሪክ ይለውጣል ይላል። ትዕቢት አይደል? ዛሬ እኛ የምንወስነው ውሳኔ የዓለምን ታሪክ ይወስናል ይላል። እግዚአብሔር ያውጣን። አልተለወጠም። በነገራችን ላይ እንደውም በአሜሪካን ፖለቲካ በጣም የወደቀበት ጊዜ ነበረ። ዛሬ እኔም ዛሬ በአንድ ቃል እጀምራለሁ። ዛሬ የምንወስነው ውሳኔ ሕይወታችንን ለዘላለም ይለውጣል። ውሳኔ ነው። የዘላለማዊ ነገር ነው። የእግዚአብሔር ነገር ነው። ዛሬ የምንወስነው ውሳኔ ጊዜያዊ አይደለም ወገኖች፣ ጊዜያዊ አይደለም። ለእኔ የሚመች ብቻ አይደለም። ለእኔም ያንተም ለአንቺም ለሁላችን የሚመች ነገር ነው። ግን ብዙ የሚቆረጡ ነገሮች አሉ። ዛሬ ብዙ የሚቆረጡ ነገሮች አሉ። ካልተቆረጡ ሕይወታችንን እንደ አደጋ ላይ ይጥላሉ። እንደምታውቁት እዚህ ሀገር በጣም በሕክምና ዓለም የረቀቁ ናቸው እና ትንሽ ነገር ትንሽ ትንሽ የምታህል ሰውነታቸው ከተገኘ ካንሰር ይባላል። ስለዚህ መቆረጥ አለበት፣ ስር ሳይሄድ መቆረጥ አለበት ይላሉ እና ያደርጋሉ። እንደሚያደርጉም ደግሞ ይሆናል። ዛሬ ከሰዓት በኋላ ከእናንተ ጋር share ላደርግ የፈለግኩት የጌታ የኢየሱስ ክርስቶስ ቃል ነው። የሐዋርያቶች ቃል አይደለም። የነቢያቶች ቃል አይደለም። የእግዚአብሔር ልጅ፣ ሃሌሉያ፣ የእግዚአብሔር ልጅ ሊያድነን፣ ሊታደገን፣ ለዘላለም ልጆቹ ሊያደርገን ሰማያትን ጥሎ የመጣው ጌታ፣ ሰማያትን ጥሎ የመጣው ጌታ፣ ክብሩን ጥሎ የመጣ ጌታ፣ የባሪያን መልክ የለበሰ ጌታ፣ ከሱ አፍ የወጣውን ነው የምንናገረው፣ አብረን የምናየው። ለምን? እሱ እያንዳንዳችንን ስለሚያውቅና ስለሚያይ፣ ለእያንዳንዳችን የሚያስፈልገውን ስለሚያውቅ አንዳንድ ነገሮችን ቆርጠን እንድንጥል ይፈልጋል። ካልተቆረጠ ይስበናል። ካልተቆረጠ አይመቸንም። ካልተቆረጠ አይስማማንም። ስለዚህ መጀመሪያው ለማንም በማንም መደናቀፊያ እንዳትሆኑ ይላል። ማርቆስ 9 ላይ አለ። ሉቃስ ማቴዎስ 18 ላይ አለ። ለማንም መደናቀፊያ እንዳትሆኑ እነዚህን ተናናሾቹን እንዳታደናቅፏቸው ይላል። እናነባለን፣ ግድ የላችሁም፣ ቦታውን አሳያችሁና እናነባለን። ግን ምን ይላል? መቆረጥ አለበት። አይኖቻችን አይን ይቆረጣል እንዴ? ይጠፋል። ስለ አይን በኋላ እመጣበታለሁ። ስለ አይን ቸኮልኩኝ። መቆረጥ አለበት ይላል። እና እስቲ እናንብበው። መጽሐፍ ቅዱስ ያላችሁ፣ መጽሐፍ ቅዱስ ካላችሁ ማርቆስ ምዕራፍ 9 ቁጥር 42 ላይ እንደዚህ ይላል። ኢየሱስ ነው የሚናገረው ብያችኋለሁ። በእኔ ከሚያምኑት ከነዚህ ከተናናሾቹ አንዱን የሚያሰናክል ሁሉ ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለዋል። ወደ ባህር መጣል ይሻለው ነበር። እጅ ቢያሰናክልህ ቁረጥ፣ ሁለት እጅ ኖሮህ። በነገራችን ላይ ስለ ገሃነም የተናገረ ኢየሱስ ብቻ ነው በመጽሐፍ ቅዱስ ውስጥ።
ማንም አልተናገረም፣ ማንም አላስተማረም። ስለ ገሃነም ያስተማረ ኢየሱስ ብቻ ነው። እጅህ ብታሰናክልህ ቁረጣት፣ ሁለት እጅ ኖሮህ ትላቸው ወደማይሞት እሳቱ ወደማይጠፋ ወደ ገሃነም ወደማይጠፋ እሳት ከመሄድ ጉንድሽ ሆነህ ወደ ሕይወት መግባት ይሻላል። እግርህ ብታሰናክልህ ቁረጣት፣ ሁለት እግር ኖሮህ ትላቸው ወደማይሞት እሳቱ ወደማይጠፋ ወደ ገሃነም ወደማይጠፋ እሳት ከመጣል አንካሳ ሆነህ ወደ ሕይወት መግባት ይሻልሃል። ዓይንህ ብታሰናክልህ አውጣት፣ ሁለት ዓይን ኖሮህ ትላቸው ወደማይሞት እሳቱም ወደማይጠፋ ወደ ገሃነም እሳት ከመጣል አንዲት ዓይን ኖሮህ ወደ እግዚአብሔር መንግሥት መግባት ይሻልሃል። ሰው ሁሉ በእሳት ይቀመማል፣ መስዋዕትም ሁሉ በጨው ይቀመማል። ጨው መልካም ነው፣ ጨው ግን አልጫ ቢሆን በምን ታጣፍጣለህ? በምን ታጣፍጣላችሁ? በነፍሳችሁ ጨው ይኖርባችሁ፣ እርስ በርሳችሁ ደግሞ ተስማሙ ይላል። እግዚአብሔር ይባረክ። ሶስት አካላትን ነበር የተናገረው እዚህ ላይ። እኔ ጨምሩበት፣ ብዙ ነገር አለ የምንጨምርበት የሚጎትተን። እና መጀመሪያው በተለይ ወደ ማቴዎስ ስንሄድ፣ ወደ ማቴዎስን ብንሄድ እዚህም ላይ ምን ይላል? በእኔ ከሚያምኑት ከነዚህ አንዱን የሚያሰናክል ይላል። ሕይወታችን፣ ክርስትናችን፣ ኑሯችን፣ የምናደርገው የምንወስዳቸውን እርምጃዎች አንዱን ክርስቲያን ገና በተለይ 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 በጣም እኔ በጣም እንትና የሚያደርገው ወደ ጌታ የመጣ፣ መጽሐፍ ቅዱስን በደንብ ያልተረዳ፣ የእግዚአብሔርን ፍቅር ቀመሰ እንጂ ያላጣፈጠ ሰው፣ ያንን ሰው የኛ ሕይወት፣ የኛ አምልኮ፣ የኛ በየዕለቱ የምናደርጋቸው የሚያደናቅፍና ያንን ሰው ከእግዚአብሔር ተለይቶ ወደ ገሃነም እንዲገባ ከሆነ ወዮልን። አሜን። ኧረ አሜን በሉ። አዎ እግዚአብሔር ያውጣን፣ እግዚአብሔር ያውጣን ወገኖቼ። እንቅፋት እንድንሆን አይደለም የተጠራ ነው። የተጠራ ነው ከጨለማ ወደሚደነቅ ብርሃኑ የጠራን ጌታ እኛ ለዓለም ብርሃን እንድንሆን ነው። እግዚአብሔርን የሚያውቁትን ብቻ ሳይሆን እግዚአብሔርን የማያውቁትን ወደ ማወቅ እንዲመጡ ነው። የእኛ ሕይወት ግን፣ የእኛ ኑሮ ግን፣ የእኛ አነጋገር ግን ሌላውን የሚያደናቅፍ ከሆነ ምን ይላል ሐዋርያ ጳውሎስ በገላትያ ምዕራፍ 2 ላይ? በጣም የሚወደው ጥቅስ ነው። በጣም የሚወደው ጥቅስ ነው። እኔ አሁን ጌታን ካገኘ በኋላ፣ ክርስቲያን ከሆነ በኋላ፣ ሐዋርያ ጳውሎስ የሰማዩ መገለጥ ከተገለጸለት በኋላ፣ የእግዚአብሔርን ክብር ካየ በኋላ ጳውሎስ አንድ ነገር አደረገ። ያን ነገር እስከ መጨረሻ ድረስ የተከታተለው እርምጃ ነው። ወገኖቼ ስንቶቻችሁ፣ እኔ መቼስ አውቃለሁ፣ መጀመሪያ ጌታን ያገኘህበት ቀን ትዝ ይልሃል? እዚህ ውስጥ ከበሮ ይመታል። ለማን ልናገር፣ የተደረገብኝን ለማን ከማን ጋር ላውራ እያልን በታላቅ ጉጉት የምንጠብቀው ቀን፣ ያ ቀን ዛሬ አለ አለ ወይ? ጌታን ያገኛችሁበትን ጊዜ ታስታውሳላችሁ? እዛን ጊዜ እንደነበረ ስሜት አላችሁ ዛሬ? ሐዋርያ ጳውሎስ እንደዚህ ይላል፣ እኔ አሁን አልኖርም። ሃሌሉያ! ኧረ ሃሌሉያ በሉ እስቲ። አዎ እኔ ዛሬ እኔ አልኖርም በሉ እስቲ። ጌታን የምታውቁ ከሆናችሁ፣ እግዚአብሔር በሕይወታችሁ ውስጥ ካለ፣ የእግዚአብሔር መንፈስ በውስጣችሁ ካለ እኔ ዛሬ አልኖርም፣ ክርስቶስ በውስጤ ይኖራል። አዎ ክርስቶስ በውስጣችን ከኖረ ደግሞ በጌታ መንፈስ ነው የምንሄደው፣ በጌታ መንፈስ ነው የምንሰራው፣ በጌታ መንፈስ ነው የምንናገረው፣ በጌታ መንፈስ ነው የምንሰራው። በሙሉ ስራችን፣ ንግግራችን፣ ዓላማችን፣ ፕሮግራም ስናወጣ ለህይወታችን ጌታን ያስከብራል ወይ? እግዚአብሔር በዚህ ይከብራል? እኔ ዛሬ በማደርገው እግዚአብሔር ይከብራል? በምወሰነው ነገር እግዚአብሔር ይከብራል? ስለ እሱ በምናገርበት እግዚአብሔር ይከብራል? ፍርሃት አለን ወይ? የእግዚአብሔር ፍርሃት፣ የእግዚአብሔር መለኮታዊ ፍርሃት በህይወታችን ውስጥ፣ በህይወታችሁ ውስጥ፣ በህይወትሽ ውስጥ፣ በህይወት ውስጥ አለ ወይ? ወሳኝ ነው። ወሳኝ ነው። ሃሌሉያ! ወሳኝ ነው። ልንገራችሁ፣ ለምን የህይወት ጌታ የሆነው ማስጠንቀቂያ እየሰጠን ነው ያለው። የህይወት ጌታ የሆነ እሱ ማንንም ለማንም የማያመቻምች በደሙ የገዛው ህይወቱን አሳልፎ ለሰጠው ለእኔ ጌታ እንደ quality እንዳገኘኝ እንዲኖርለት ይፈልጋል። አንድ ጊዜ ምሳሌ ብዙ እየሰጠኋቸው ነው የምናገረው ዛሬ። የሞተው ልጄ ትምህርት ቤቱ በጣም ቅርብ ነው እና ክረምት ነው ደግሞ፣ ክረምት በረዶ ደግሞ ነበረ። ልጆች ደግሞ በበረዶ መጫወት ይወዳሉ እና እንዲህ በበረዶ እየተማቱ እየተማቱ ያለ አለቀበት መሰለኝ። የአጥር ሰው የሰው አጥር ዘሎ ሄደ። Immediately የትምህርት ቤቱ ዳይሬክተር አገኘው። ጠራውና አንተ እንዴት የሰው አጥር ትዘላለህ? የማን ልጅ እንደሆንክ ታውቃለህ አለው። እሱ ሰውየውም እኔን እንደሚያቀኝ ልጁም ያውቃል። እና የማን ልጅ እንደሆንክ ታውቃለህ? እኔ ደግሞ አውቃለሁ፣ አባቴን ደግሞ አውቃለሁ። እንዲህ ያለ አጉል ነገር ሁለተኛ እንዳይሰራ። ምንም አላደረገም እኮ በአጥር መዝለል ብቻ ነው። ዛሬ እኛ እያንዳንዳችን የምንናገራት ቃል፣ የምንወስዳቸው እርምጃዎች፣ የምናስባቸው ሀሳቦች መቆረጥ አለበት። ምርጫው የእናንተ ነው። ወይ ቆርጣችሁ ጣሉት፣ ከጌታ ጋር አንድ እንሁን፣ ወይ ደግሞ ግፉበት፣ እንደጀመራችሁ እንደለመዳችሁ እንደምትኖሩበት ግፉበት። ከእግዚአብሔር መንግስት እየተለያችሁ ነው የምትሄዱት። ይሄ እንደፈለግኩ ሆኜ መጨረሻ ቀኑ እንዳይመሽባችሁ። የጌታ መምጫ አናውቅም፣ አይደለም? መቼ እንደሚመጣ አናውቅም። ግን ለሱ ታማኝ ሆነን እንድንኖር ይፈልጋል። ምንድን ነው የምለው? አሁን ቅድም ካነበብነው ላይ እጅህ በእጅ ምንድን ነው የምሰራው? እጅ እንዴት አድርጎ ነው ነፍስን ህይወታችንን እንትና የሚያደርገው ታውቃላችሁ? በእጃችሁ መንካት የሌለባችሁን የምትነኩ ሰዎች አላችሁ። እግዚአብሔር የሰጣችሁ እጅ አገልግሎቱ ለህይወታችሁ የሆነው እናንተ ግን ለሌላ ነገር የምትጠቀሙ አላችሁ። የእናንተ ያልሆነ ነው ስትነኩ፣ የእናንተ ያልሆነው ነገር ስትነኩ፣ የእናንተ ያልሆነው ነገር ስትሰርቁ። አንድ ጊዜ አንድ ሰውዬ ምን አለ፣ አንድ ሰባኪ ሌባ ቤት ክፍል ውስጥ ቤተክርስቲያን ውስጥ ገብተዋል። ማን እንደሆነ ግን አይታወቅም። እና ሌባ ገብተዋል፣ ግን ወንድም ወገኖች ተጠንቀቋል፣ እንዳትሰረቁ ሰብሰብ ብላችሁ ቁጭ በሉ። ባጋችሁን ሰብሰብ አድርጋችሁ ሴቶችም እንዲያደርጋችሁ ከተቀመጣችሁ ሌላ ሌባ አይሰርቃችሁም። ግን እንዲሁ ዝልፍልፍ አድርጋችሁ ልቀቅ አድርጋችሁ ያ የመጣው እንዳይወስድባችሁ ተጠንቀቁ። ስለዚህ በእጅ የሚሰራ ብዙ ነገር አለ። በእጅ እንገላለን፣ በእጅ እንበላለን፣ በእጅ እንገነባለን፣ በእጅ ብዙ ነገሮች አሉ የምናደርጋቸው ነገሮች። ያ እጅ ግን ለእግዚአብሔር ክብር የምናውልበት፣ ቅድም ገንዘብ ስንሰበስብ ዛሬ ጠዋት በነገራችን ላይ ዘጸአት መጨረሻ ላይ ያለውን አነብ ነበርና ሙሴ እግዚአብሔር እንዳለ ሙሴ ይህን አደረገ፣ እግዚአብሔር እንዳለ ሙሴ ይህን አደረገ እያለ ይናገራል። ወደ 38 39 ላይ ነው ያለሁት ዛሬ፣ 39 ነው ዛሬ ጨረስኩትና እግዚአብሔር እንዳለ አደረገ አደረገ ይልና ኤልያብ የሚባል ሰውዬ እግዚአብሔር ጥበብ ሰጠውና የእግዚአብሔርን ቤተ መቅደስ ሰራ። ከሰራ በኋላ ግን ሁሉን ነገር በየቦታው እግዚአብሔር እንዳሳየው፣ ለእግዚአብሔር ሙሴ ነው ያሳየው ተራራ ላይ፣ ግን ሙሴ መገለጥን ደግሞ ለዚህ ሰውዬ ነው የሰጠው። አይገርማችሁም? እግዚአብሔር የተናገረው ተራራ ላይ ለሙሴ ነው። ለዚህኛ ሰውዬ ግን መገለጥ ሰጠው፣ መቅደሱን እንዴት እንደሚሰራ። ስለዚህ ሁሉን ሙሴ ደግሞ እንዳለ እሱ ሰራ። አሁን ደግሞ ሙሴ እሱ የሰራውን በቦታ በቦታው አስቀመጠና ይላል። ለአሮንም ልብሶቹንም ለልጆቹም ልብስ ምናምን አደረገና ይላል። ምን ልላችሁ ነው? እጃችን ለእግዚአብሔር ክብር የሚውልበት ቦታ አለ። እግዚአብሔር እጃችንን የሰጠው እንዲከበርበት ነው እንጂ እግዚአብሔር እንዲዋረድ፣ ስሙ እንዲጠፋ፣ እግዚአብሔር የፈጠራቸው ሰዎች ደግሞ እንዲደናቀፉ አይደለም። ስለዚህ በእጆቻችሁ የምትሰሩት፣ በእጆቻችሁ የምትሰጡት ሁሉ ለእግዚአብሔር ክብር መሆን አለበት። ሁለተኛ እግዚአብሔር አእምሮን ሰጥቶናል ወገኖቼ። የኔ ግን ብዙ አይደለም፣ ብቻ እንደናንተ የበራ አይደለም፣ በደረጃው አለ። እግዚአብሔር ግን በሰጠን አስተሳሰብ፣ በሰጠን አእምሮ እግዚአብሔርን ማስከበር አለብን። ሁል ጊዜ የምናስባቸው ነገሮች እግዚአብሔርን ከፍ የሚያደርጉ፣ እግዚአብሔር የሚከበርበት፣ የእግዚአብሔር ሕዝብ የሚታነጹበት። አንዳንድ ጊዜ ሕግ እንኳን ሲወጣ፣ አንዳንድ ጊዜ ስነ ስርዓት እንኳን በመሆንበት ጊዜ ሳናስብበት ዝም ብለን የምንለቃቸው ቃላት ሌላውን በጣም ይጎዳል። አስቤ አይደለም፣ ይቅርታ አድርግልኝ፣ ተሳስቼ ነው የምንለው አለ አይደለም። ምክንያቱም አስበን እግዚአብሔር የሚከበርበትን ወይ እግዚአብሔር በዚህ ይከብራል ወይ። አንድ ጊዜ ሌላ ምሳሌ ነው። አንድ ጊዜ ጎልፍ እጫወት ነበር። ጎልፍ እጫወት ነበርና ብቻዬን ነኝ ደግሞ። አንዳንድ ጊዜ ጎልፍ ስጫወት ብቻዬን ስሆን አንዳንድ እየዘመርኩም እጫወታለሁ። እና ጎልፍ መታኋት ኳሷን፣ ጫካ ውስጥ ገባች። Damn አልኩኝ። Damn ምን እንደሆነ ታውቃላችሁ? በነገራችን ላይ damn ማለት damn፣ እዚህ ሀገር ብዙ damn ይላሉ። Damn this, damn this ይላሉ። ምን እንደሆነ ታውቃላችሁ? Damn ማለት በእንግሊዝ ህንድን በሚገዛበት ዘመን የህንድ ሽልንግ ማለት ነው። የህንድ one penny፣ ይሄ የህንዶች one penny damn ትባላለች። Damn ማለት የማትረባ ማለት ነው። ዋጋ የላትም፣ ዋጋ የላትም ማለት ነው። ለእኔ ግን ዋጋ የላትም የሚለው ብቻ ሳይሆን እዚህ ሀገር ደግሞ ስለሚምሉበት፣ ስለሚጮሁበት፣ በሰው ስለሚጠበቀው እኔ በቃ በጣም መጥፎ ቃል መስሎኝ damn ስላልኩኝ አየሁ፣ ሰው የለም የሚሰማኝ፣ የሚሰማ ማንም አልነበረም ባጠገቤ። ግን በጣም ፈራሁ። እውነት ስልነግራችሁ ንስሐ ገባሁ። ጌታ ሆይ ይቅር በለኝ፣ ኳስቷ ትጥፋ፣ እባክህ ይቅርታ አድርግልኝ፣ እባክህ ተወኝ አልኩና ንስሐ ገባሁ። ምን ልላችሁ ነው? ከአፋችን የሚወጣ ነገር፣ አንድ ነገር ስትናገሩ፣ አንድ ነገር ስታስቡ፣ ሁል ጊዜ የእግዚአብሔር መንፈስ በውስጣችሁ ካለ፣ እኔ በጣም እሱ ነው በጣም የሚገርመኝ። እግዚአብሔር በውስጥሽ ካለ፣ በውስጥህ ካለ፣ በእግዚአብሔር መንፈስ ቁጥጥር ስር ከሆንክ ከሆንሽ፣ ጌታ ኢየሱስ በሕይወታችን ውስጥ ካለ በመንፈሱ የምናደርጋቸው ነገሮች፣ የምናስባቸው ሀሳቦች፣ የምንሰነዝራቸው ሀሳቦች ወደ ንስሐ የሚያመጣን መሆን አለበት። እግዚአብሔር የሚከብርበት መሆን አለበት።
ስለዚህ ሐሳባችን፣ አስተሳሰባችን፣ አነጋገራችን እግዚአብሔር የሚከብርበት መሆን አለበት። ወገኖች አንድ ነገር ልንገራችሁ። ዛሬ ይጠቅመኛል፣ ዛሬ ማምለጫ ይሆነኛል ብለን የምንናገራቸው ነገሮች እንቅልፍ ካሳጣችሁ ንስሐ ግቡ። ዛሬ እንትና እናደርጋለን። ቁረጥ ዓይንህን አውጣ የሚለው መቁረጫውን አምጥተናል። እዚህ አለ አይደሉ አለ። የእግዚአብሔር መንፈስ በዚህ ቦታ አለ። የእግዚአብሔር መንፈስ ደግሞ ለሱ ክብር የማይሆነው ነገር ይቆርጣል። አዎ ይቆርጣል። ስለዚህ ሕይወታችንን እንድናስተካክል የእግዚአብሔር መንፈስ በዚህ ስላለ ያንን ነገር በጌታ ፊት እናቀርባለን። መጨረሻ ላይ እንጸልያለን። እግዚአብሔር ይቆርጠዋል። አሜን፣ ይቆርጠዋል። ምን ይላል? ለምንድን ነው የሚቆርጠው? በጣም የሚያስፈራን አለ። ቅድም ወደ ኢኮን እሳቱ ወደማይጠፋ ትሉ ወደማይሞት የሚለው ቃል ተደጋግሞ ተነግሯል። ቅድም ካነበብኩት ላይ ትዝ ይላችኋል። ጌታ ኢየሱስ በጣም የጌታ የኢየሱስ ክርስቶስን ትምህርት በጣም የሚያደንቀው በጣም የሚባርከኝ ሁል ጊዜ በሁኔታው ነው የሚገልጸው። በሁኔታው ነው የሚገልጸው። ገበሬዎቹን ሲያይ ስለ ገበሬ፣ ነጋዴዎቹን ሲያይ ስለ ንግድ፣ በሚገባቸው በደንብ በሚረዱት። እዚህ ላይ በኢየሩሳሌም አካባቢ ነው የሚናገር የነበረው። እዛ ለታ እዛን ቀን ኢየሩሳሌም አካባቢ ከኢየሩሳሌም ከተማ በምዕራብ በኩል አንድ ሸለቆ አለ፣ የሄኖን ሸለቆ የሚባል። የሄኖን ሸለቆ የሚባል በንጉሱ በምናሴ ጊዜ በንጉሱ ምናሴ እንደው ታውቃላችሁ፣ የጸሎት መልስ የሆነ ልጅ ነው። አባቱ ለመሞት ሕዝቅያስ ለመሞት ሲቃረብ ትሞታለህ አለው ነቢዩ። ስለዚህ አለቀሰና እግዚአብሔርን ለመነ። እግዚአብሔር 15 ዓመት ዕድሜ ቀጠለለት። በ15 ዓመት ውስጥ ምናሴን ወለደ። አንዳንድ ጊዜ የምንጸልየው ጸሎትም አናውቅም። እግዚአብሔር እንደው ከመጣ ይውሰደን ማለቱ ይሻላል መሰለኝ። ይህን ስታዩ ምናሴ ከእስራኤል ነገስታት መካከል እንደሱ ያለ ተንኮለኛ፣ እንደሱ ያለ ኃጢአተኛ፣ እንደሱ ያለ ሀገሯን በሙሉ ያበላሸ፣ የእግዚአብሔርን ክብር ያቋሸሸ፣ የእግዚአብሔርን ቤተ መቅደስ ያቋሸሸ የለም እንደ ምናሴ ያለ። እንዳውም ሆን ብሎ ይላል በሄኖም ሸለቆ፣ በዛ ሸለቆ የራሱን ልጅ ወስዶ ሰዋ ይላል። የራሱን ልጅ ወስዶ ሰዋ ይላል ለሞሎክ ለጣዖት። ከዛ በኋላ ህዝቡም እንደ ያ ቦታ የቆሻሻ መጣያ ሆነ። ይሄ ብቻ አይደለም፣ መስዋዕቱን እዛ ስለሚያደርጉ እሳትም ያንን ስለሚያቃጥል ሁሉም ደግሞ እየመጣ እዛ ስለሚወረውር እሳቱ አይጠፋም ነበር። ይህንም ሸለቆ እሳት አልጠፋም፣ አይጠፋም። ትሉ ደግሞ ብዙ ጊዜ ስለምትጥሉበት ቆሻሻው ስለበዛ ሰው አህያውም ሲሞት ወደዛ ስለሚጥለው፣ ውሻ ሲሞት ወደዛ የሚጥለው፣ ስለዚህ አይሞትም፣ ግማቱ አያስቀምጥም፣ እሳቱም አይጠፋም ይላል። ጌታ በጣም ገረመኝ። ቅድም ነው ሳስበው ትሉ አይሞትም፣ እንደው ለምን አይሞቱም ብዬ ሳስብ ለብ ለብ እየበሉ ነው መሰለኝ። የተጣለውን ስጋ በእሳቱ እየጠበሰላቸው እየበሉ እንዴት ይሞታሉ? ምን እላችሁ ነው? እንድትስቁ ብዬ ነው። እግዚአብሔር ለእኛ በእኛ ያለውን ነገር በክብሩ ካላዋልነ ለዘላለም እንደተቃጠለ፣ ለዘላለም እንደተሰቃየ፣ ደግሞ እኛ ከእግዚአብሔር ፍቅር ተለይተን ለዘላለም ለዘላለም በዛ አይነት ነው የምንኖረው። ከእግዚአብሔር መለየት ቀላል ነገር ነው መሰላችሁ። መጨረሻ ላይ አነባለሁ። ራእይ ውስጥ አለ። አንድ በጣም እኔ በጣም ይፈራለሁ ያን ጥቅስ አነብ። ስለ እግዚአብሔር ፍርድ ስትሰሙ ምንድን ነው የምሰማችሁ? ምንድን ነው የምሰማችሁ? ሰው እኮ ከሰው ጋር ቢጣላ ይታረቃል አይደል እንዴ? አይደለም? ሰውን ሰው ያስታርቀዋል። ከእግዚአብሔር ጋር ተጣልታችሁ እግዚአብሔር ይርዳን ወገኖች፣ በእውነት ነው የምላችሁ። ከእግዚአብሔር ጋር እግዚአብሔርን ተጣልታችሁ፣ ከእግዚአብሔር ፍቅር፣ ከእግዚአብሔር ክብር፣ ከእግዚአብሔር ቤት ተለይታችሁ የራሳችሁን ስትኖሩ ምን ይውጣችኋል? ብዙ ብዙ ጊዜ አዳምጣለሁ። አሁንም በጣም በልቤ በጣም እጸልይለታለሁ። አንድ atheist ሰውዬ አለ፣ ታውቃላችሁ? ዶኪንስ፣ ሪቻርድ ዶኪንስ ታውቃላችሁ? ታመነ ያውቃል፣ ጓደኛው ነው። እሱ ስለሚያነብ ያውቀዋል ብዬ ነው። ታውቃላችሁ? Atheist ነው። በእግዚአብሔር ላይ የምናገረው ቋንቋ ራሱ ይቀፋል፣ በጣም ይቀፋል። እና እጸልያለሁ፣ አንዳንድ ጊዜ በልቤ እጸልያለሁ። ይሄንን ከአንድ ጌታ ሌላ ክርስቲያን ፕሮፌሰር አለ ከእሱ ጋር የሚከራከሩ። እነሱ ሲከራከሩ በጣም የዛ የክርስቲያኑ ሰውዬ በጣም ደስ ስለሚለኝ አዳምጣለሁና አንዳንድ ጊዜ ለዚህኛ ሰውዬ እጸልያለሁ። እባክህ ጌታ ከመሞቱ በፊት መልሰው፣ ክብርን ይዩ፣ ክብርን ይይ። ስቴቨን ሆኪንግ የሚባል ሰውዬ እግዚአብሔርን እንዲህ እንደተቃወመ ነበር የሞተው። ይገባችኋል የምላችሁ? እግዚአብሔር ጋር የተጣላ፣ እግዚአብሔርን መንገድ የተወ፣ ከእግዚአብሔር መንገድ ውጪ የሆነ፣ ራሱ ለራሱ ሕይወት እየቀጠለ እየቀጠለ የሚሄድ መጨረሻ የት ነው? ወደ ገሃነም ይላል። እሳቱ ወደማይጠፋ ይላል። ትሉ ወደማይሞት ኢየሱስ ነው ያለው ይሄንን። በነገራችን ላይ ስለ ገሃነመ እሳት፣ ስለ ትሉ ይህንን ስዕላዊ የሆነ አገላለጽ የተናገረው ኢየሱስ ብቻ ነው፣ ማንም አይደለም። ስለዚህ ነገሩ እውነት ነው። ወደድንም ጠላንም ነገሩ እውነት ነው። አመንም አላመንም ነገሩ እውነት ነው። መጨረሻሽ እዛ ነው። መጨረሻ እዛ ነው። መጨረሻዬ እዛ ነው ኢየሱስን ካልያዝኩ በስተቀር። ስለዚህ ኢየሱስ ያድናል። በኢየሱስ ኢየሱስን መያዝ ብቻ ነው። ኢየሱስን መያዝ ብቻ ነው። ስለዚህ ምን ይላል? መታመንህ በምንድን ነው የምትታመነው? ተስፋ የምታደርገው? ብዙዎቻችን እኔ ከራሴ ጭምር አንዳንድ ጊዜ ቁጭ ብዬ ስገመግም የማየው እያንዳንዳችን ውሸት የማይናገር ክርስቲያን የለም በዚህ ቦታ። አሎ እግዚአብሔር ያውጣን በሉ። እግዚአብሔር ያውጣን ወገኖች፣ honest ነው የምላችሁ። ምክንያቱም ሁላችንም ውሸታሞች ነን። ጌታ ያውጣን። ሁላችንም ታማኞች አይደለንም። እግዚአብሔር ያውጣን። በእግዚአብሔር ፊት ታማኝ ሆነን ያለን ክርስቲያኖች የለንም። One way or the other፣ ዛሬ ወይ ነገ፣ ትላንትና ከትላንትና በስቲያ በተለያየ መንገድ በእግዚአብሔር ፊት በታማኝነት የሄድንበት ቦታ ጊዜ የለም። እግዚአብሔር በምሕረቱ፣ እግዚአብሔር በቸርነቱ፣ እግዚአብሔር ርኅሩህ አምላክ ስለሆነ እስከ ዛሬ ጠብቆናል። የቆያችሁት ቅድም ጌቱ ሲያነብ ነበር። ያልጠፋ ነው ከታላቅ ምሕረቱ የተነሳ ነው። እግዚአብሔር ያጠፋነውን ይቅር እያለን እየመለሰን ወደ ንስሐ እየመለሰን እግዚአብሔር እየወቀሰን እንድንራመድ ያደረገን ከምሕረቱ የተነሳ ነው። አሜን። ከምሕረቱ የተነሳ ነው። ስለዚህ ንጹሕ ልብ እንዲኖረን ያስፈልጋል።
ስንቶቻችሁ ሰውን አስቀይማችኋል? እንድጠይቃችሁ ዛሬ እዚህ ካለነው ጋር ልባችሁ አንድ ነው? ያ መላጣ ሽማግሌ ብላችሁ አልተናገራችሁ? ስለምኮታተፈው ነው ብላችሁ ተናገራችሁ። ስለ ሌላ ሰው ስለ እሷ የተናገራችሁ፣ ስለ እሱ ያሰባችሁት፣ እሱ ብሎ ሰው፣ እሱ ብሎ ሰው፣ እሷ ብሎ ደግሞ አዋቂ አላላችሁ? እናንተ በራሳችሁ ተመክታችሁ ሌላውን አዋርዳችሁ አታውቁም? አሎ አታውቁም ወይ? ኧረ እግዚአብሔር ይቅር በለን፣ ጌታ ሆይ ይቅር በለን በሉ። እግዚአብሔር ሆይ ማረኝ በሉ። ምክንያቱም ሁላችንም ኃጢአተኞች ነን። ሁላችንም በእግዚአብሔር ፊት ትክክሎች አይደለንም። አንዳንድ ጊዜ ለማይሆን ነገር፣ ለማይረባ ነገር፣ ዘላለምን ለማያኖር ነገር ውሸትን እንናገራለን። ተናገረሽም አልተናገርክም፣ አልተናገርሽም፣ አላልክም፣ አላልሽም፣ እሱ ያያል፣ ያያል። እግዚአብሔር ያያል። በእግዚአብሔር ዓይን ፊት ይላል መጽሐፍ ቅዱስ ሲናገር፣ በእግዚአብሔር ሁሉ ነገር እየተራቆተ ነው ይላል። የምታለብሱት ነገር የለውም። አንድ ጊዜ አንድ ልጅ እስላም ነው፣ ግላስጎ ውስጥ ነበርና መሰከርኩለትና በደንብ አላመነኝም። በኋላ ነገርኩ ስለ ሁሉ ነገር። መጨረሻ ላይ አልኩት፣ መጨረሻ ላይ አንተ ህይወትህን በእግዚአብሔር ፊት ቆመህ፣ በእግዚአብሔር ፊት ቆመህ እግዚአብሔር አንተን በሚያይበት ጊዜ እግዚአብሔር ፊት ቆመህ እግዚአብሔር ልታናግር ትችላለህ ወይ አልኩት። አልችልም አለኝ። ግን እግዚአብሔር ላናግር ይፈልጋል። እግዚአብሔር አንተን ላናግር ይፈልጋል። እግዚአብሔር ስለፈጠረ፣ እግዚአብሔር እንዲጠፋ ስለማይፈልግ ላናግር ይፈልጋል። እግዚአብሔር ፊት ግን በምትቆምበት ጊዜ ደራርበህ ሸራርበህ ተከናንበህ የምታደርገው ነገር የለም፣ የለም። እግዚአብሔርን ለመገናኘት ከፈለጋችሁ፣ እግዚአብሔር ይቅር እንዲላችሁ ከፈለጋችሁ፣ እግዚአብሔር ሕይወታችሁን እንዲባርክ ከፈለጋችሁ፣ ከእግዚአብሔር ጋር አንድ ለመሆን ከፈለጋችሁ ዛሬ መቆረጥ አለበት። መቆረጥ አለበት። ምላሳችሁ መቆረጥ አለበት። እጆቻችሁ መቆረጥ አለባቸው። እግሮቻችሁ መቆረጥ አለባችሁ። ራሳችሁን ቁረጡ አይደለም፣ እንዳትሞቱ። ግን መቁረጫው ደግሞ አለ። መቁረጫው አለ። እዚህ ቦታ ዛሬ አለ። የእግዚአብሔር መንፈስ አለ በዚህ ቦታ። እግዚአብሔር መንፈስ ያስተካክለናል። አነጋገራችንን ያስተካክላል እግዚአብሔር። አስተሳሰባችንን ያስተካክላል እግዚአብሔር። እግዚአብሔር አንተ እንደምታየኝ አንተ እንደምታውቅ አድርገን ብለን ጌታን ከጠየቅነው። ስለዚህ የምንይዛቸው ነገሮች ብቻ ሳይሆኑ የምንሄድባቸው ነገሮችም በጣም ወሳኞች ናቸው። ብዙዎቻችን የምንሄድበት ቦታ አለን። ሁል ጊዜ ለመሄድ የምንፈልገው ቦታ አለን። እኔ ሁል ጊዜ ጎልፍ ለመጫወት እፈልጋለሁ። በጣም ስለምወደው ጎልፍ መጫወት እፈልጋለሁ። እናንተ የት ነው የምትሄዱት? በትርፍ ጊዜያችሁ ምንድን ነው የምታደርጉት? ቅዳሜ ጠዋት ምንድን ነው የምታደርጉት? እሁድ ጠዋት ከቤት ከእንቅልፍ የት ነው የምትሄዱት? ከእግዚአብሔር ጋር ያላችሁ ግንኙነት አላችሁ ወይ? ጌታን ትናፍቃላችሁ ወይ? እግዚአብሔርን ታነጋግራላችሁ ወይ? ቅድም ፓስተር በዚህ ሳምንት ከጌታ ጋር ሲነጋገር ነበር አለ። ከእግዚአብሔር ጋር ትነጋገራላችሁ? ጠዋት ስትነሱ ከእግዚአብሔር ጋር ትነጋገራላችሁ ወይ? ወይስ የምታስቡት አንድ ነገር ነው፣ ሌላ ነገር ነው? ለመሄድ የምታስቡት አንድ ሌላ ቦታ ነው።
ወደ ዳንስ ቤት ትሄዳላችሁ እንዳለ እግሮቻቸው ለዛ የተሾለ አይመስለኝም። እግዚአብሔር ያውጣችሁ። ገርነታችሁ በሰው ሁሉ ይታወቅ፣ ጌታ ቅርብ ነው ይላል እግዚአብሔር ቃል። ገርነታችሁ በሰው ሁሉ ይታወቅ፣ እግዚአብሔር ቅርብ ነው። እግዚአብሔር እንደማያያችሁ ኑሩ። በእግዚአብሔር ፊት ሕይወታችሁን አስተካክሉ። እግሮቻችሁ የሚሄደው የምትሄዱበት ቦታ ሁሉ የእግዚአብሔርን ክብር የሚያሳይበት ቦታ ይሁን። Please። ለዚህ በጣም ቅርብ አጭር ለሆነ ዘመን እድሜያችን ስንት እንደሆነ እኔ እንኳን ብዙ ብዙ ሄዷል፣ በጣም ተራዝመዋል ከእናንተ ጋር ሲመጣጠን ማለት ነው። ግን for what? ለምንድን ነው? ለየትኛው ዓለም ነው የምንኖረው? ለየትኛው ዓለም ነው? እግዚአብሔር በሕይወታችን ካልከበረ፣ እግዚአብሔር በቤታችን ካልከበረ፣ እግዚአብሔር በሕይወታችን በአንደበታችን ካልከበረ፣ እግዚአብሔር በአስተሳሰባችን ካልከበረ፣ የምታዩት፣ የምታስቡት፣ የምታውጠነጥኑት ሌላ የዓለም ነገር ብቻ ከሆነ። አንድ ጊዜ ብዙ ቆይተዋል። አሁን ሰውዬው ወደ ጌታ ሄደዋል እና አዲስ አበባ ነው። በጣም ጣዖት የሆነብኝ አንድ ነገር አለ አለ። ከእግዚአብሔር ጋር የለየን ሁልጊዜ ሳስብ ያስጨነቀኝ ነገር አለ አለ። ምንድን ነው ብለን ጠጋ ብለን ስንጠይቀው ገንዘብ ባንክ ውስጥ ብዙ አለው። ታውቃላችሁ፣ ገንዘብ the more you get, the more you want። ይሄ prosperity gospel አለ አይደለም? አሜሪካን ሀገር በተለይ በአንድ ጊዜ ሀብታም ትሆናለህና ይህን ያህል ስጥ ትባላለህ። ተበድረም ትሰጥ እንደሆነ አላውቅም፣ እኔ አላጋጠመኝም። ግን ሰዎች ካላቸው በሙሉ ይሰጣሉ ለማግኘት በብዛት። እና አንድ ጊዜ አንድ በጣም የታወቀ ፕሮፌሰር ነው፣ ጠየቁት። ይሄን ነገር ምን ታስባለህ አሉት። እግዚአብሔር እኮ ማንንም ድሃ አድርጎ አልፈጠረም ብሎ ነገሩት። ስለዚህ ሁላችንም ሀብታሞች መሆን አለብን፣ ገንዘብ መስጠት አለብን፣ ድሃ እግዚአብሔር እንዲያበለጽገን አሉት። ሰውዬው እውነትህን ነው አለ። አንተ ለመሆኑ ህንድ ያሉትን ክርስቲያኖች አይተሃል አለው። እኔ ደግሞ ለመልሼ እንደው ነገሩን በደንብ እንትን አደረግና ኢትዮጵያ ውስጥ ያሉትን ክርስቲያኖች አይታችኋል? ጌታን በኃይል የሚወዱ ክርስቲያኖች፣ ለእግዚአብሔር እሳት የላሱ ክርስቲያኖች፣ እግዚአብሔር የሚከበርባቸው ክርስቲያኖችን አይታችኋል? ገንዘብ የላቸውም። ገንዘብ የላቸውም። ያላቸው ሃሌሉያ ዓለምን የወረሰ ጌታ ነው። የሁሉ ጌታ ነው። ሁሉን የሚሰጥ ጌታ ነው። ሁሉን የፈጠረ ጌታ ነው። የሚያበለጽግ ጌታ ነው። ሕይወትን የሚያረካ ጌታ ነው ያላቸው። ስለዚህ ሰው በገንዘብ ምን ይላል የእግዚአብሔር ቃል? ሰው በገንዘብ አይኖርም። በእግዚአብሔር ቃል፣ በእግዚአብሔር አፍ ከሚወጣ ቃል ግን፣ በተስፋ ቃሉ ግን ተንቀባረው ይኖራል። ስለዚህ ጌታ ኢየሱስ ምን ይላል? እግርህ ቢያስትህ፣ እግርህ ወደማይሆን ቦታ ቢወስድህ። በነገራችን ላይ እግርህን ቁረጥ ማለት አይደለም። እግርህን ቁረጥ ማለቱ አይደለም። መጽሐፍ ቅዱስ ሲናገር በስዕላዊ አገላለጽ ነው የሚናገረው እንጂ ቀጥታውኑ ሰውነታቸውን ቁረጡ አይደለም። አንናገርም። ሌላ አንዱ ሌላ ምሳሌ ነበረኝ ግን አልናገርም። ሌላው እነዚህን ታናናሾች በስሜ የሚያምኑትን የሚያስት ይላል። የሚያስት፣ አንዱን ክርስቲያን የሚያስት፣ አንድ እግዚአብሔርን ፍቅር የቀመሰውን የሚያስት፣ ያንተ ሕይወት ያንቺ ሕይወት ሌላውን ወደ ገደል የሚያገባ ከሆነ፣ ክርስትና እንዲህ ከሆነ በቃኝ የሚል ነገር ካለ ያንተ ወደ ሲኦል ስለምትጣል ቶሎ ተጠንቀቅ ይላል። ምክንያቱም ቆርጠህ ጣል፣ ወደ ንስሐ ካልገባ የምታደርገው የምትወስነው ውሳኔ፣ የምትራመዳቸው ነገሮች ሁሉ ትክክል አይደለም። ወደ ሲኦል ነው የሚያስገባ። ሲኦል ደግሞ እሳቱም አይጠፋም፣ ትሉም አይሞትም። በጣም የከረረ ማስታወቂያ ነው። ስለዚህ ምን ይላል መሰላችሁ? እንግዲህ እነዚህን ታናናሾችን እንዳታሰናክል ይልና ወደ ኋላ ይመልሳቸዋል። የእግዚአብሔር ቃል የእግዚአብሔርን ቃል ወደ ኋላ ተመልሰን ዘሌዋውያንን በምናነብበት ጊዜ የእግዚአብሔር ቃል እንደዚህ ይላል። ላንብላችሁ። ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ወገንህን አትበድል ወይም ወገንህን አትበድል ወይም ምቀኛ አትሁንበት፣ ምቀኛ አትሁንበት፣ ነገር ግን ባልንጀራህን እንደ ራስህ ውደድ ይላል። እኔ እግዚአብሔር ነኝ። ባልንጀራህን እንደ ራስህ እንደ ራስሽ ውደጂ ውደድ፣ እኔ እግዚአብሔር ነኝ ይላል። ፊርማ ነው፣ የእግዚአብሔር ፊርማ ነው። ከማንም የመጣ አይደለም፣ ከእግዚአብሔር ነው፣ ከሙሴ አይደለም። በነገራችን ላይ በሌዋውያን ውስጥ እግዚአብሔር ለሙሴ ሲናገር ሙሴን ጻፍ እያለ ነው። ሙሴ እየጻፈ ነው። ለእስራኤል ልጆች እየተናገራቸው ነው። እግዚአብሔር ነኝ፣ ወንድሜን አትበድል፣ ምቀኛ አትሆንበት፣ እንደ ራሴ አስብ፣ እንደ ራሴ አስብበት። ባልንጀራህን እንደ ራስህ ውደድ ይላል። ማቴዎስ 19:19 ላይ፣ ማርቆስ 12:31 ላይ አባትና እናትህን አክብር፣ ጎረቤትህን እንደ ራስህ ውደድ ይላል። ባልንጀራህን እንደ ነፍስህ ውደድ ይላል። ባልንጀራህን እንደ ነፍስ እንዳንተ ለራስህ የምታስበው የምታውጠነጥነው ነገር ለሱም ይሁንለት። Please እኔ የለም ከኔ ከተረፈ አደርግለታለሁ አይደለም። የምታደርገው የምታስበው ነገር ለሱም ይሁን፣ እንደ ራስህ የሆነ ነገር እንዲያገኝ እሱም። ማስጠንቀቂያው እግዚአብሔር ያደረገው ማስጠንቀቂያ አንድና አንድ ብቻ ነው። ለእግዚአብሔር ትታዘዛለህ፣ ለዘላለም በሕይወት ትኖራለህ። ለእግዚአብሔር አትታዘዝም፣ እግዚአብሔር ቃል የሚለውን አታደርግም። በሲኦል የለውም፣ ምርጫ የለውም፣ ምርጫ የለውም፣ ምርጫ የለውም። ወይ እግዚአብሔር ያዋጣናል። እስቲ እግዚአብሔር ያዋጣችሁ ነው ልጆቻችሁ ነው። እግዚአብሔር የሚያዋጣችሁ ከሆነ፣ ለእግዚአብሔር ለመታዘዝ ፈቃዳችሁ ከሆነ እግዚአብሔርን ይታዘዛለሁ። አንዳንዱ ሁለቱ እጁን ያነሳል። አሜን። እግዚአብሔር ይባርካችሁ። ነገር ግን ለእግዚአብሔር የማትገዙ ከሆነ የሚገዛችሁ አንድ ሌላ ነገር፣ ሌላ ኃይል አለ ማለት ነው። ሌላ ኃይል አለ። የሚቃረናችሁ ሌላ ኃይል አለ። የተቆጣጠራችሁ ሌላ ኃይል አለ። ሕይወታችሁን የወረሰ ሌላ ኃይል አለ። እናንተ ለእግዚአብሔር የማትሰግዱ ከሆነ የምትሰግዱለት ሌላ ነገር አለ ማለት ነው። ምርጫው አንድ ነው። እዛ አለ። እሱ ነው ጊዜ ያሳለፈው ነው። ምን ይላል? ምን ይላል? ካልተመለሳችሁ፣ ንስሐ ካልገባችሁ፣ ለወንድሞቻችሁ ለእህቶቻችሁ ካላሰባችሁ፣ የሚያዋጣቸውን እግዚአብሔርን ካልጠራችሁ፣ ልባችሁን ሕይወታችሁን ከፍታችሁ በፊቱ ካልቆማችሁ ይላል እግዚአብሔር ቃል።
እጅህን፣ እግርህን፣ ዓይንህን፣ ስለ ዓይን ብቻ ልምጣና ስለ ዓይን ብቻ ልናገርና እጨርሳለሁ። ዓይንህ ቢያስትህ ይላል። ዓይን ብዙዎቻችንን ያስታል። እስቲ ስንቶቻችሁ ታያላችሁ? ኧረ ዓይን ያለው ሰው እስቲ የላችሁ ማለት ነው፣ አታዩ ማለት ነው። ስንቶቻችን ደግሞ አንዳንድ ጊዜ የማይሆን ነገር እናያለን። ሄሎ፣ የማይሆን ነገር እናያለን። እግዚአብሔርን የማያስከብር ነገር እናያለን። ትዩና ልጥቀስላችሁ፣ እንደ መጽሐፍ ቅዱስ ውስጥ እኮ ጌታ ኢየሱስ ቀጥታ ተናግሯል። እኛ ግን በየዕለቱ እናደርጋለን ወገኖች፣ በተለይ ወጣቶቹ። ምን ይላል? አትመልከት፣ ያንተ ያልሆነው ነገር አትመልከት ነው የምለው። ስንቶቻችንን እንመለከታለን? አንድ ጊዜ ይሄን ምሳሌ ልንገራችሁና ከዛ በኋላ ጨርሳለሁ። አንድ ጊዜ ሶስት ቄሶች ነበሩ፣ ፓስተሮች፣ እና ድክመታቸውን ይናገራሉ። አንተ አንዱ እንደሆነ አላውቅም። ይነጋገራሉና እኔ በጣም አለ፣ እኔ በጣም የሚያስገርመኝና ሁልጊዜም ድክመቴ የሆነው አለ ገንዘብ ነው አለ። አሁን እነዚህ በጣም ሀብታም የሆኑ ሰዎች ልዩ ልዩ መኪና እንደ መርሴዲስ ምናምናቸውን ነድተው ቤተክርስቲያን ሲመጡ ሳያቸው ቀናለሁ። እኔ ስለ ገንዘብ በጣም ቅናት አለብኝ አለ። እና እጸልይልሃል አሉት። እግዚአብሔር ያስጥልህ። ሁለተኛው እኔ በጣም በጣም ሁልጊዜ ድክመቴ የሆነ ሴቶችን ማየት ነው አለ። ይሄ ጥሩ ልብስ ለብሰው ሽንቅጥ ብለው ሲመጡ በጣም tempted ይሆናሉ አለ። ስለዚህ የእኔ ድክመት ይሄ ነው። በኋላ ሶስተኛው አንተስ አሉት። ምንም ስግ አንተሳ ሲሉ አይ እኔማ አለ፣ እኔ በጣም ድክመቴ ሰውን ማማት ነው። አሁን ወሬ አገኝቻለሁ። ወገኖቼ እግዚአብሔር ይታደገን። በጆሮአችን የምናደርገው ነገሮች፣ በአፋችን የምናደርጋቸው ነገሮች፣ በዓይኖቻችን የምንፈጽማቸው ድርጊቶች እግዚአብሔርን የበለጠ ያሳዝነዋል። ስለዚህ መጨረሻችን ገሃነም ነው። እኔ አይደለሁም ያልኩት፣ ጌታ እኔን የሚወዱት እነዚህን ታናናሾቹን የሚያስት እነሱን ለነሱ እንትና የሌለው ሐሳብ የሌለው ለነሱ care የለሽ የሆነ ቦታው ገሃነም እሳት ነው። የዘላለም ቅጣት ነው። እግዚአብሔር ከዚህ ያውጣን። እግዚአብሔር ከዚህ ያውጣን። ከዚህ በኋላ በራእይ ምዕራፍ 21 ላይ፣ በነገራችን ላይ ምዕራፍ 20ን ስታነቡ የመጨረሻውን ፍርድ ይናገራል። ራእይ ምዕራፍ 20 ላውጣውና ይናገራል። ምዕራፍ 21 ግን ስለኛ ይዘረዝራል። ምዕራፍ 20 ላይ ምን ይላል መሰላችሁ? ስማቸው በሕይወት መጽሐፍ ያልተጻፈ፣ ተጽፎ ያልተገኘ፣ እግዚአብሔርን የማያውቁ፣ አውቀናል ብሎ ደግሞ የሚያስቡ፣ አውቀናል ብሎ የሚያስቡ ነገር ግን በእግዚአብሔር የሕይወት መጽሐፍ ውስጥ የሌሉት ለምን? ስለ ድርጊታቸው፣ ለምን? ስለ አድራጎታቸው፣ ለምን? እግዚአብሔርን ስላላዳመጡ፣ ለምን? የእግዚአብሔርን ቃል ስላልታዘዙ ለነሱ ይላል፣ ለነሱ ስማቸው ከሕይወት መጽሐፍ። ስለዚህ የእግዚአብሔር መጨረሻ ላይ ኢየሱስ ሲመጣ ፈራጁ ማን እንደሆነ ታውቃላችሁ አይደል?
የሰው ልጆች ሁሉ ፈራጅ ኢየሱስ ነው። የሞተልህ የሞተልሽ እሱ ነው። የሚኖረውም እሱ ነው። የሚማልድልሽም እሱ ነው። ወደ እሱ ከተመለስሽ፣ ወደ እግዚአብሔር ስንመለስ የሚማልድልን፣ የሚያድነን፣ በእግዚአብሔር ጋር የሚያስታርቀን ኢየሱስ ነው። በመጨረሻ ግን እኔ ለዛ ሰውዬ፣ ለዛ atheist ሰውዬ በጣም የምጸልየው ያ ነገር ሳይመጣ እንደ ወደ ጌታ ቢመለስ ነው የምለው። ስለዚህ ምን ይላል መሰላችሁ? የማይፈሩ፣ የማያምኑ፣ ርኩሰትን የሚያደርጉ፣ ሴሰኞች ይላል። ራእይ ምዕራፍ 21 ቁጥር 8 ላይ ነው የምናገረው። ጣዖትን የሚያመልኩ ይልና ከዛ በኋላ አንድ ነገር አለ። ከነዛ መካከል ከተሰበሰቡ ሰው መካከል ውሸታሞች ይላል። ውሸት የሚናገሩ ሰዎች ይልና የእግዚአብሔርን መንግስት አይወርሱም ይላል። በጣም የሚያስፈራ ቃል ነው። ውሸታሞች፣ ውሸትን የሚናገሩ፣ ውሸትን የሚወዱ ሰዎች የእግዚአብሔርን መንግስት አይወርሱም ይላል። እግዚአብሔር ያውጣን። እግዚአብሔር ያውጣን። ወገኖቼ፣ ዛሬ እንዲቆረጥ እፈልጋለሁ። ዛሬ ይህንን ጌታ ይቁረጥልን። ዛሬ ከሱ ጋር ያስታርቀን። ዛሬ በቃሽ በቃኝ ይበለን።
ፍጠርልኝ፣ ፍጠርልኝና ባንተ የታየው በእኔ የሚታይ ኢየሱስ፣ ቅንነት ትዕግስትን ለብሼ ልገኝ ሁል ጊዜ፣ ፍቅር ይሁን መታወቂያዬ፣ ጌታ አንተን መምሰሌ። ቅንነት ትዕግስትን ለብሼ ልገኝ ሁል ጊዜ፣ ፍቅር ይሁን መታወቂያዬ፣ ጌታ አንተን።